ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያላችኋለሁ ውድ ቤተሰቦቼ። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ውድ ቤተሰቦቼ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን አለሁላችሁ። የዛሬው ቪዲዮ ደግሞ በጣም የሚያሳዝን የሚያስለቅስ ቪዲዮ ነው ማለት ነው። እዚህ picture ኡ ላይ የምታዩት ልጅ ማለት ነው። በጣም ነው ያሳዘነኝ። ስደት ስደት አብሶ ወንድ ልጅ አይሰደድ። የምር ማርያምን ወንድ ልጅ አይሰደድ። እኔ ወንድ ልጅ ሳይ በጣም ማለት አንዳንድ ጊዜ ምን ይሉላል መሰላችሁ እናንተ ሴቶች ወንድ ስታዩ መቼም የምትሉት ነገር የለ የምታሳደቡ ወይም እንደዚህ ወንድ ስታዩ ምናምን የሆነ በቃ አይደል ብዙ አብዛኛውን ጊዜ እኛ ኢትዮጵያውያኖች ወንዶች ብራችንን በላም ወንዶች እንዲያደርጉን በሚለው ነው የምናውቀው። እና እኔ ዛሬ ያየሁት ልጅ በጣም አሳዘነኝ። ማለት ከኢትዮጵያ መጥቶ እዚህ ስራ ገብቶ ታሞ እንደገና ስራውንም ቀይሮ ከመኪና ማጠብ ወደ company ስራ ምንድነው የሚባለው የሆነ አለ አይደለ ብረታ ብረት ምናምን ማምረቻ እንደዛ ድርጅት ውስጥ ነው የገባው። ከዛ ልመች ሲለው እንደገና ደላላው ጋር ተመልሶ ተቀምጦ ከዛ ደላላው ዋላ ሆስፒታል አልወሰደው ዋላ መኖሪያ ፈቃዱን አላሰራለት ምግብ አይሰጠው። ተመልከቱ እንግዲህ እንደዚህ ያደርገውና ያን እንደዛ ካደረገው በኋላ ምን ያደርገዋል ደግሞ ከዛ ይጥለዋል ወይ እንትንም አይደለም ትቶት ይሄዳል፣ ይደበድበዋል ሁሉ ልጁን ማለት ነው። ከዛ ትቶት የትም እሱ ስራ ይሄዳል። ልጁ እዛ ባዶ ቤት ነው ያለው። እሰቡት እንግዲህ ወንድ ልጅ ማለት ነው፣ ያውም ወንድ ልጅ። ከዛ ያ ሁሉ ሲያንስ ቀርቶ ምን ያደርገው ምን ሆኖ ይሁን ምን ሆኖ ይሁን ልጁ መናገር አይችልም። ለሰው ራሱ አሁን የሚያስረዳው እየጻፈ ነው። ይሄ picture ኡ ላይ ያሳየዋችሁ ማለት ነው፣ እየጻፈ ከዛ እላችኋለሁ ልጁ እየጣፈ ነው የሚያስረዳው። እየጻፈ እየጻፈ ያስረዳል። በቃ በጣም አሳዘነኝ። ማለት ወንድ ልጅ ማለት ምን ያክል ነው ስቃዩ መሰቃየት ማለት በሴት ልጅ ስቃይ የለም ማለት አይደለም። አብሶ በወንድ ልጅ ሲሆን በጣም ነው ስቃዩ ያለው እና በቃ እኛ ኢትዮጵያዊ ለኢትዮጵያዊ መቼ ነው የምንተዛዘነው? አንድ ኢትዮጵያ ለኢትዮጵያ የምንተዛዘነው መቼ ነው? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ ደላሎች እያመጡ ወይ ህጋዊ የላቸው ኤጀንሲ ወይ ወረቀት የላቸው ዝም ብለው በ visit visa እያመጡ እዚህ ያሰቃዩቸዋል። እና ልጁ እንደዛ ሆኖ ያ ሳያንስ ደግሞ እናትና አባቱ ክፍለ ሀገር ነው ያለው። ክፍለ ሀገር ስላችሁ ኢትዮጵያ ውስጥ ከዛ 360 ሺህ ብር አስልኳል ወደዚህ ለምግብ ማለት ነው። እንዴት ነው ከኢትዮጵያ ወደ ዱባይ ለምግብ የሚላከው? እሰቡት እንግዲህ የደላላና የኛ የስደት መጨረሻችን። እኔ ልጁ በጣም አሳዘነኝ። ገንዘቡን ሁሉንም ተውት፣ እንደወድኑ በቃ መናገር አይችልም፣ ግን ዝም ብሎ እንደዚህ እየጻፈ በጽሁፍ ነው የሚያስረዳው። አያችሁ፣ እንዲህ ናት በቃ አሁን ላይ በቃ እኔ እንጃ እኔ ምን ማለት ምን አይነት አስተሳሰብ ነው ያለን እኛ ሰዎች? ለልጁስ እንደዚህ የምናደርገው የምናሰቃየው? ታመም አይደል ልጁ አይድንም። ቀጥታ በመጣበት ትኬት ወደ ሀገሩ መሸኘት አለቀ። መስራት አይችልም። የአንድ ሀገር ልጁ የሆነው ሊሰራ ነው ያመጣው። እኔ ለሱ ብዙ ሆኛለሁ አለ ደላላው ራሱ መጥቶ ምንም በቃ የውሸት ቅጥርጥር በቃ ልከሰስ ነው ሲሉ አሁን እንግዲህ በህግ ይያዛል ተብሏል። እንግዲህ ሰው ይሄ ነገር አለ። እግዚአብሔር ማስተዋሉን ይስጠን እንጂ ውድ ቤተሰቦች ከባድ ነው ያለው ነገር ማለት ነው። እና ደግሞ ትናንትና ጀምር አድርጌላችሁ ነበር። እንግዲህ ያው በኩላሊቱ ምክንያት እነዚህ ሁለት ልጆች ነተሲ ምናምን መርዝ ጠጥታ ሆስፒታል ገብታ ነበር ምናምን ተብሏል። ያው መርዝ ጠጥታለች ሆስፒታል ገብታለች። እንግዲህ እውነት ነው ብሎ ያው ሰይፉ በሬዲዮን ተናግሮታል። በሬዲዮን ደግሞ የተናገረውን ራሱ YouTube channel ላይ በአውዲዮ አድርጎ ለቆታል። ቅድም እያየሁት ነበር። ምን አለ መሰላችሁ ሰይፉ እኛ ጋር መጥቷል ስቱዲዮ ገብቶ እና ቀረጻ እናካሄድ ስንል እፈራለሁ ብሎ ሄደ። አያችሁ፣ እሱ የለም ድራማ እየሰሩብን ነው። የምር ኩላሊቷን ሰጥቶ እንትን ብሎ አይደለም እንደዚህ በእኛ እንደዚህ አለጉ። ከዛ ዩቲዩብ ሊሸቅሉ ማለት ነው እንግዲህ ታዋቂ አያችሁ፣ በዚህ ታዋቂ ሆኑ ዩቲዩብ ቢከፍቱ ባላር ነው የሚወጣው ቢያወሩ ምናምን ቲክቶክ ላይ gift ምናምን። አንዳንድ ጊዜ በቃ በምን እንስራ በምን እንለወጥ ነው ሰው የሚያስበው ማለት ነው። እንግዲህ እሷ መርዝ ጠጥታ ምናምን ብሎ ይኸው እንትን ላይ ተብሎ ላይ አስገብቼላችኋለሁ። ተስንም እሷም የተኙበት እና ሂቱ ማለች አስገብቼዋለሁ ተብሌ ላይ ማለት ነው። እንግዲህ በእኛ ሊነግዱ አያችሁ። አሁን እንደዚህ እንትን አሁን እሱ መጥቶ ሰይፉ ሲናገር መጥቶ እፈራለሁ ብሎ ነው እንጂ ሄደው ሳይቀረጽ ሌላ ነገር አይደለም አላያችሁ።
እንግዲህ ከሄዱ እነሱ ያሉት ግን ስራ ሆኖ አልመች ብሎ ነው፣ ደውሎልን ነበር አልመጣም ነበር ያሉት interview ላይ ማለት ነው። ሁላችሁም እንደሰማችሁ። አሁን ደግሞ መጥቶ ግባ ብንለው እፈራለሁ ብሎ ነው ያልገባው። ተመልከቱ እንግዲህ ሲያዋርድ የውሸት ነገር የቅንብሮች ነገር እኮ ይሄ ነው። ውሸት ያለው ነገር መቼም አያዛልቅም። ሀቅና ሀቅ ነው የምታዛልቀው። ግን እነሱ እኛ ሊጫወቱብን አያችሁ፣ ሊጫወቱብን ማለት ነው። ከዛ በኋላ ያንን ያደርጋሉ። እሱም ገብቷል እንትን ሆስፒታል አለ። ይሄኛውም እንደዛ አሉ። ይሄኛውም ቲክቶክ ይመጣል ኩላሊት እንዲህ አድርግ፣ ያችም መርዝ ጠጥታ ተኝታለች። አያችሁ በዚህ እንግዲህ መርዝ ጠጣች ምናምን፣ ከዛ ሽማገሏቸው ታረቁ ምናምን ይባል። ተመልከቱ እንግዲህ ጭብጫቦ ማጨብጨብ ማለት ነው። እንግዲህ እንደዚህ ነው የኛ ህዝብ እና እንደኔ ድራማ እየሰሩ ነው የመሰለኝ። ማለት እሱ ሄዶ ቀረጻ ላይ አላካሄድም የለም ብለዋል ዋሽተው። አሁን ደግሞ እንደገና መጥቶ እፈራለሁ ብሎ ነው እነሱ ሲያቀርቡ የለም ነው ያሉት። አንድ ውሸት ማለት ነው። የውሸት ገብታ ሆስፒታል ተኝታ መርዝ ጠጥታ የሚል ያው በህዝቡ በምን ይለኛል ነው የገባችው። እንግዲህ ተስም ይቅርታ ምናምን እያለ ሲጠይቅ ነበረ። አያችሁ እንደዚህ ነው በቃ ጭብርብርብር ያለ ነገር እና ምን አይነት ጊዜ ላይ ደረስን? እሷ ታማ እንደዛ ስትል ከሰው ተለምኖላት ሆስፒታል ሄዳ ታክማ መጥታ የኢትዮጵያን ሕዝብ አመሰግናለሁ ብላ እሷ እንኳን ታዋቂ ሆናለች። ግዴታ እንትን ማለት አይደለም ማለት በዛ በእርዳታ መልኩ ታውቃለች። የራሷን ስራ እየሰራች መኖር ነው። ሰው እንደዚህ የሆነች እያለች አሁን ደግሞ እንደዚህ ሲሆን በጣም ነው የሚገርመኝ። እውነት የኛ ሰው የኛ ህዝብ በቃ መቀለጃ ማላገጫ ማለት ለሰዎች እንዴት ነው ትንሽ የማያስብ ቅንጭላት የሌላቸው እና በጣም ከባድ ነው ያለው ነገር ውድ ቤተሰቦች ማለት ነው። እና አሁን ላይ የምናያቸው ነገሮች ሁሉ ዝብርቅርቅ ያሉ ናቸው። አንዱ ለአንዱ ያስብ፣ አንዱ ለአንዱ አይረዳዳ፣ በቃ ይሄ ነው። እና አሁን እሱም ሊደበድቡኝ መጥቶ ሲል ነበር ትናንትና እንደዚህ ኮኝ በቃ የማያወራው የለም እንደኔ ማለት ነው። አሁን አንድ ሰው ኩላሊቱን ሰጠ፣ እንደኔ አስተሳሰብ ኩላሊት ሰጠ። ከዛ ከሰው ጋር የተፋቀርነው ዛሬ የተዋደድነው ዛሬ ስለ ዛሬ ነው እንጂ ስለ ነገ ማንኛችን የምናውቀው ነው። ጸብ ቢፈጠር ለምሳሌ የሚደበድባት የሚመታት ከሆነ እየመታሽ እየደበደበሽ ከእሱ ጋር ኖሮ ይባላል አይባልም። ይፋታሉ፣ ይለያያሉ። አሁን እነሱ ካልተስማሙ ይለያያሉ። እኔ አንዳንድ ጊዜ የሚጠይቁት ራሱ በትክክል ልጁን እኮ አይጠይቁት። ለምሳሌ ልጁ ምን ብለው መጠየቅ ይችላሉ? አንተ አሁን ወደዚህ ወደ ሚዲያ የመጣኸው ምን ፈልገህ ነው? ኩላሊትህን እንድትመልስልህ ፈልገህ ነው? ምን ፈልገህ ነው ብሎ እኮ የጠየቀው ሰው የለም። ብቻ ሚዲያ ላይ መጣ፣ ውሸቷን ነው እውነቷን አይደለም፣ እንደዚህ ነው በቃ ይሄ ነው የተወራው። አሁን እኮ እሱ ኩላሊቴን ትመልስልኝ ከሆነ የሚለው እንግዲህ የኢትዮጵያ ሕዝብ አንዴ እንትን ከተባለው ሰጥቷል ሰጥቷል። ዞሮ ሚስቱ ናት። ለአንድ ቀን እንኳን አብረው ኖረዋል፣ ለሁለት ቀን ቢሆን አብረው ኖረዋል፣ አብረው በልተው ጠጥተዋል። በቃ አለቀ። አብሮ የበላ የጠጣ ደግሞ ግዴታው ነው። ስለዚህ ምንም ማድረግ አይቻልም። እና እኔ በጣም ስለገረመኝ ነው እንዲህ ሲሆን እንዲህ ነው የሆነ በቃ አለ አይደል ወዲያ ወዲህ ብሎ ተናፍሶ ያ ነገር ይረሳል፣ አለቀ። አጀንዳ ይከፈታል። ከዛ ዩቲዩብ ላይ በቃ ከዛ የራሳቸውን ቢዝነስ ይጀምራሉ። የእውነት እንደዚህ ነው። በቃ የሆነች ምክንያት እንትን ይላሉ፣ የሆነ ምክንያት ይፈጠራል፣ የራሳቸውን ስራ ይጀምራሉ። እና አንዳንድ ጊዜ የምናደርገውን ነገር ብናውቅ የሰው ገንዘብ የሰው ነው። አንድ ሁለተኛ መታወቅ ከተፈለገ ደግሞ በራሳቸው mood በራሳቸው አሁን እነሱ እንደዚህ ኩላሊት ሰጥተህ እንደዚህ እንደዚህ ብለው በመልካም ነገር ቢመጡ እንደዚህም ያለው እንዳለ እንደ ዛሬ በዛሬው ጊዜ ምናምን በመባል ይታወቃሉ። ከዛ ስራቸውን ይሰራሉ። በነገራችን ላይ social media ግዴታ የሆነ ነገር ካልተፈጠረና ታዋቂ ካልሆናችሁ ታዋቂ ለመሆን በጣም ከባድ ነው ያለው ቻሌንጁ ምናምን በጣም ይከብዳል። እና ያም ቢሆን ግን አንዳንድ ጊዜ እኔ በጣም ስለገረመኝ ነው። እና እሷም ከታመመች እውነት ከሆነ ፈጣሪ ይማራት፣ እሱንም ፈጣሪ ልቦናውን ሁለቱንም መልሶ አንድ ቢሆኑ ደስ ይለኛል። ይሄ የራሴ ነው እኔ ማለት ነው። እና ውድ ቤተሰቦች እንግዲህ ልጁም እግዚአብሔር ምሮት ተሽሎት ያለውን ነገር እንግዲህ አይቼ ያው በህግ የተያዘ ጉዳይ ስለሆነ ያው ዋና ዋናውን አውርቻችኋለሁ እና ይሄ ነው እላችኋለሁ። ውድ ቤተሰቦች ሁላችሁ በያላችሁበት ጸልዩ። ሀገራችን ሰላም ሲሆን ለሞቱትም ወገኖቻችን ነፍስ ይማር፣ ለተራቡትም እግዚአብሔር በቸርነቱ ያጥግብልን። የምናየው ነገር በጣም ከባድ ነው። በሀገራችን ያለው ሰቆቆን፣ ሞት፣ ስቃይ እግዚአብሔር በቃችሁ ይበለን፣ ምሕረቱን ይላክልን። በጣም ከባድ ነው አሁን ላይ ያለንበት ነገር በጣም ያሳዝናል። ውድ ቤተሰቦቼ እንዲሁም እናንተም like፣ share፣ comment፣ subscribe እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። በሌላ በአዲስ ቪዲዮ እንገናኛለን። ቻው bye bye።